አላልኩሽም ነበር?
ምንድን ነው ያልሽው?
አይ ማሂ ቁርስ ሳሚ ክፍል ሄደን እንብላ ስትለኝ ያልተጸዳ ክፍል ውስጥ ከምንበላ ሳሎን እንብላ ብያት ነበር። ያው የምትነሳ ስላልመሰለኝ።
አየሽ፣ ከአንቺ በላይ ማሂ በደንብ ነው የምታውቀኝ።
እሱን ልክ ነህ። እኔንም ካንተ በላይ በደንብ ታውቀኛለች።
በሉ በቃ ቁርሳችንን እንብላበት።
ምን ነው ማሂ፣ ምን የሚያስቅ ነገር አለ?
አይ ምንም የሚያስቅ ነገር የለም። እንዲህ የሆነ ነገር አስታውሼ ነው።
ምንድን ነው ያስታወሽው? የድሮ ፍቅረኛሽን አስታወሽው እንዴ?
የምን የድሮ ፍቅረኛ?
እንዴ ማለት ቆይ፣ ለምንድን ነው እንደዚህ የምትቆጪው? አልገባኝም።
ተቆጣው እንዴ?
ተቆጣ ወይ በቁጣ እናወጥሽን እንጂ።
አይ መስሏችሁ ነው እንጂ እኔ ምንም አልሆንኩም። ይልቅ እናንተ ተጎራረሱ።
ቆይ ግን ማህሌት፣ የድሮ ፍቅረኛሽ ሲባል ምን ነው በረገግሽ?
አይ አልተረበሽኩም። ይወዳኔ።
እሺ በቃ እንደዛ ከሆነ ስለ ድሮ ፍቅረኛሽ ንገሪን።
እኔ በጣም ብዙ ስራ አለብኝ። እናንተ ብሎ እኔ ጠግቤያለሁ። ቻው።
ዮአዳን፣ የማሂ ስሜት በአንድ የተቀያየረ የሆነችው ነገር አለ እንዴ? No ሳናቅ ያስከፋናት ነገር አለ?
አይ የማይሆን ነገር እንኳን እኮ አልተናገርናትም። ምናልባት ስለ ፍቅረኛዋ ስለጠየቅናት ይሆናል ስሜቷ የተረበሸው።
እንደሱ ይሆናል።
ይኸውልህ ሳም፣ ዛሬ አንዳንድ የሚሄድባቸው ቦታዎች አሉ እና ፈቃደኛ ከሆንክ አብረኸኝ መሄድ ትችላለህ።
ችግር የለውም፣ አብሬሽ እሄዳለሁ። ግን ምን ተፈጥሮ ነው የተጨነቅሽው? የተፈጠረ ነገር አለ እንዴ?
አይ ይሄንን ቤት ጨምሮ ብዙ ንብረቶችን ልናጣቸው እንችላለን። ያው ዛሬ የመጨረሻ ቀናችን ሳይሆን አይቀርም።
አልገባኝም ዮአዳን፣ እንዴት ማለት?
ይኸውልህ ሳሚ፣ ሂሩት እንዳለ ወንጀሎቿን cover ያደረገችው እኔ ከቤተሰቦቼ በወረስኳቸው ንብረቶች ነው።
እና ይህ ከአንቺ ጋር ምን ያገናኘዋል?
በጣም ብዙ ነገር ያገናኘዋል። እቴቴ ወንጀለኞቹን ንብረቶቹ የሷ እንደሆኑ አሳምና በጣም ብዙ ሚሊዮን ብር ተበድራቸዋለች። እናማ ወንጀለኞቹን እኔ እየተከታተሉኝ ነው። ስለዚህ ሂሩት የተበደረችውን ገንዘብ እኔ ለእነሱ መክፈል ካልቻልኩኝ ምን ሊያደርጉኝ እንደሚችሉ ምንም አላውቅም።
ማንም ደፍሮ የሆነ ነገር ሊያደርግሽ አይችልም።
እሱም በጣም እርግጠኛ ነኝ እኔ ጌታ፣ ማንም ምንም ነገር ሊያደርገን እንደማይችል። ግን ደግሞ እነዚህ ሰዎች ከኛ የተሻሉ መሆናቸውንም ማወቅ ይኖርብናል። እኛም መጉዳት ከፈለጉ ደግሞ በትንሽ ደቂቃዎች የፈለጉትን ነገር ማድረግ ይችላሉ።
እሱም በደንብ አውቃለሁ። ግን ደግሞ እኔ ላንቺ ያለሁልሽ።
ምንም ነገር ቢፈጠር ከምንም ነገር በላይ የኔን ደህንነት አስቀድመ ራስን አደጋ ላይም ጥለህ ቢሆን እኔ protect እንደምታደርገኝ በደንብ አውቃለሁ።
አንዳንዴ ለማመን የሚከብዱኝ ነገሮች አሉ።
ቆይ ለምንድን ነው እንደዚህ የምታየኝ? እና ደግሞ ምንድን ነው ለማመን የከበደ ነገር?
እኔ ከልጅነቴ ጀምሮ ስሜቴን መናገር አልችልም። የተሰማኝን ነገር ለሰዎች ማሳየት ይከብደኛል።
በፊት እናቴ ትምህርት ቤት ስታደርሰኝ እጇን ጥብቅ አድርጌ ነበር የሚይዛት።
ለምን?
ልጅ እያለሁ ብዙም ከቤት ስለማልወጣ ውጭውን የማየው ከትምህርት ቤት ስመለስ ነበር እና መጫወት ያስፈራኛል።
በጣም ይገርማል።
እና የእናቴን እጅ ደግሞ ጥብቅ አድርጌ ከያዝኩት ያለምንም ፍርሃት ነበር መንገድ ላይ እየተጫወኩኝ የሚሄደው። የእናቴን እጅ ሲይዘው ምንም አያስፈራኝም። የሚሄድ መኪና ውስጥ ራሱ ልገባ እችላለሁ። ምንም አደጋ የሚደርስብኝ አይመስለኝም ነበር።
ሁሉም ልጆች ከቤተሰቦቻቸው ጋር ሲሆኑ የተለየ በራስ መተማመን ይኖራቸዋል።
ይኸውልህ ሳሚ፣ እኔ በፊት የእናቴን እጅ ሲይዝ የሚሰማኝ ስሜት ነው አሁን ያንተን እጅ ሲይዝ የሚሰማኝ።
አረ ማን እንደመጣ ተመልከች። ጥቁር እንግዳ መጥቶልናል። የድሮ ወዳጆችን ሊጠይቅ መጥቷል።
በጣም ይገርማል። እኔ ብቻ ነኝ ወይስ አንቺም ነሽ ከጀርባው ሰው አለ ብለሽ የተጠራጠርሽው?
መቼም ዳግም ከተከፈለው ይሄን ያደርጋል ብለሽ ነው አይደል? አይዞሽ አትፍሪ። ዳግም እንደዚህ አያደርግም። ቢያደርግም ደግሞ ብዙም አይገርምም። የሰው ልጅ ለገንዘብ ብሎ በጣም ብዙ ነገሮች ሊያደርግ ይችላል።
ለነገሩ እኛም በሱ እድሜ እያለን ያደረግነው ነገር ነው። ምንም አይገርምም። የሰው ልጅ ለገንዘብ ብሎ ብዙ ነገር ሊያደርግ ይችላል።
እሺ አሁን አሽሙራችሁን ከጨረሳችሁ አንቺን ለማናገር ነበር የመጣሁት።
አየሽ አይደል አያት፣ ዳግም እንኳን እዚህ ከመቆየታችን የተነሳ እንዴት እንደሚያናግረን።
አሁን ጊዜያችንን በመከራከር አናቃጥል። የምነግርሽ ብዙ ነገር አለኝ፣ ስሚኝ።
እኔም ባልሆን አንቺ ያልከኝ አንተ ወጥ የረገጥክ አልመሰለህም? ቆይ እንዴት ነው እኔ እንደዚህ የምታናግረኝ? አየሽ አይደል አያት፣ እዚህ ከመቆየታችን የተነሳ ተራ የሰፈር ሴቶች ሆነናል። ዳግም እንኳን እንዴት እንዴት እንደሚያናግረን አየሽ አይደል? ግን ምንም ቢሆን ወንጀለኞቹና አደገኞች መሆናችን አይቀይረውም።
ምን ነው ሂሩት፣ ወንጀለኛ መሆንሽን ደጋግመሽ ተናገርሽ። ወንጀለኛ መሆን እኮ ሜዳ ላይ አያሸልምም። ሁለታችሁም እዚህ ተደብቃችሁ ያላችሁት ወንጀል ሰርታችሁ ነው እንጂ ሪዞርት እየተዝናናችሁ አይደለም። እኔ እንደናንተ አይደለሁም። ሰውን ቀን ሲጥለው ጠብቄ አብሬ አልጥልም። አሁን የመጣሁበትን ስምኝና ልሂድ።
ወንጀለኝነቴን እየኮራሁበት ሳይሆን የቆምክበት ቦታ ምን ያህል አደገኛ እንደሆነ እየነገርኩ ነው። ምናልባት ድንገት ሰይጣን አሳስቶ እኛ ያለንበትን ቦታ ለሰዎች ብትጠቁም አንተም የወንጀል ተባባሪ መሆንክን ላስታውስ ብዬ ነው።
አሁን ሌላ ወሬ የማወራበት ጊዜ የለኝም። ይህን የማይረባ ወሬያችሁ ማውራት ትቀጥላላችሁ ወይስ የመጣሁበትን ትሰሙኛላችሁ?
አንተ ቆይ ምን አግኝተህ ነው እንደዚህ በራስህ የተማመንከው? ቆይ
ሊዲያ እዚህ መታ ነበር አይደል?
አላልኩሽም? ማየት ዳግም የልጅነት ጊዜ ያስታውሰኛል አላልኩሽም? አስተዋይነቱ፣ አስተሳሰቡ፣ ሁሉ ነገሩ እሱን ሳየው የልጅነቴን ያስታውሰኛል። እና እሱን በደንብ መፍራትና መጠንቀቅ ይኖርብናል። እሺ አቶ ዳግም፣ ለእኛ መናገር የፈለግከው ምንድን ነው እባክህ? ያውም ለእኛ መናገር ፈልገህ የሚያስቆጣ ነገር ለማወቅ በጣም ጓጓ።
ሂሩት፣ አንቺ በጣም ጨካኝ ሴት እንደሆንሽ አውቃለሁ። ግን ምንም ያህል ብጨክኝ በልጅሽ ይሄን ያህል ትጨክኛለሽ ብዬ አላስብም ነበር። ሊዲያ እኮ አንድና ብቸኛ ልጅሽ ነች። ቆይ እንዴት እንደዚህ አይነት ነገር ውስጥ ትከቻታለሽ?
ኧረ እባክህ ጭራሽ ብለህ ብለህ ደግሞ እኔን ስለ እናትነት ልታስተምረኝ ፈለግ?
አዎ፣ እንዴት አንድና ብቸኛ ልጅሽ እንዲህ አይነት ነገር ውስጥ ትከቻታለሽ? ቢያንስ ለልጅሽ አታስቢም? በእርግጥ እኔ አንቺ ስለምታደርጊው ነገር አይመለከተኝም። ግን እንኳን የሰው ልጅ እንስሳቶች እንኳን ለልጆቻቸው ይጨነቃሉ። ቢያንስ ለልጅሽ መጨነቅ ነበረብሽ።
አይ እንግዲህ ዳግም መስመርህን አትለፍ። አሁን አንተ ለሊዲያ ተቆርቁረህ እኔን እየተናገርከኝ ነው አይደል? እንደዛ ነው ነገሩ።
እንደፈለግሽ መተርጎም ትችያለሽ። ግን አንዳንዴ የሆነ ነገር ስታደርጊ ቢያንስ ሁለት ያስቢበት።
እሺ ዳግም፣ መቼም ከልጄ ጋር የሆነ ነገር አስበህ አይደለም አይደል?
ያልሆነ ነገር ማለት ደግሞ ምን ማለት ነው?
ያልገባ ለመምሰል አትሞክር። በደንብ ገብተዋል።
አየሻ ሂሩት፣ ነገሮችን አንቺ በፈለግሽው መንገድ ብቻ ነው የምትረጂው። ለአንቺ ልክ አይደለም ብሎ መናገር ደግሞ ሌላ ነገር ማሰብ ሆነ እንዴ?
እና ታዲያ አንተ ለልጄ ተቆርቁረህ ለልጄ ምን ማድረግ እንዳለብኝ ልታስተምረኝ ፈለግ? መቼም ተቆርቁረህ አይመስለኝም አይደል?
በጣም ትገርሚያለሽ። አንዴ እንኳን ረጋ ብለሽ ስለ ልጅሽ አታስቢም? እስቲ አሁን የገባሽበትን ነገር አስቢ። የአንቺ ሳያንስ ልጅሽ እንደዚህ አይነት ጦስ ውስጥ ትከቻታለሽ። በጣም ትገርሚያለሽ።
መቼም እንዳምንህ እየጠበክኝ አይደለም አይደል? ዳግም እኔን እንዳንተ ዘሎ ያልጠገበ ውርጋጥ አይደለም ማንም ሰው አይሸውደኝም። ትሰማኛለህ? አንድ ነገር አስረግጬ ልንገርህ፣ ልጅ አጠገብ ባገኝ ምን እንደማደርግ መገመት እንኳን አልችልም።
እሱ ያንቺ ሀሳብ ነው። ጭንቅላትሽ ውስጥ ደህና ነገር ስለሌለ ለሰው ልጅ ጥሩ አታስቢም። ለማንኛውም ለልጅሽ የምታስቢላት ከሆነ ከአንቺ አርቂ።
እሱን አንተ አትነግረኝም።
አሁን አንቺ አብቅቶልሻል ሂሩት። ፖሊሶች በደንብ እያፈላለጉሽ ነው። አንድ ቀን ማግኘታቸው አይቀርም። ግን ያኔ አንቺ ስትያዢ ልጅሽም አብራ እንዳትያዝ ተጠንቀቂላት።
የልጅ አጠገብ ብትደርስ ዳግም እኔ ሂሩት አይደለሁም። ስጋህን ዘልዝዬ ላሞሮች ነው ቆራርጬ የምሰጥልክ።
እኔ ነኝ ጥፋተኛ ለነገሩ ከእንዳንቺ አይነቷ ጋር አውርቶ ለመግባባት መሞከር።
አየሽ አይደል ሂሩት፣ የሰው ልጅ ሲወድቅ እንዴት እንደሚናቅ። ዳግም እንኳን በአቅሙ።